አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ውድ የተከበራችሁ አድማጮቼ እንደምን ዋላችሁ? ሰላማችሁ ይብዛ እያልኩኝ ዛሬ የደረሰኝን የኮሮና ቫይረስ ከኢትዮጵያ፣ ከአዲስ አበባ፣ ከአማራና እንዲሁም ከሳዑዲ አረቢያ የደረሰኝን ዜናዎች፣ መረጃዎችን ወደ እናንተ አደርሳለሁ። እንደሚከተለው አቀርባለሁ። በሀገራችን በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገ 3238 የላቦራቶሪ ምርመራ 131 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4663 ደርሷል። ቫይረሱ የተገኘባቸው 94 ወንድና 37 ሴት ሲሆኑ የዕድሜ ክልላቸው ከ2 እስከ 80 ዓመትም ውስጥ ይገኛል። በዜግነት 130 ኢትዮጵያውያን ሲሆኑ አንድ ደግሞ የውጭ ዜጋ መሆኑ ተገልጿል። 98 ሰዎች ከአዲስ አበባ፣ 16 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከሶማሌ ክልል፣ 3 ሰዎች ከአፋር ክልል፣ 3 ሰዎች ከድሬዳዋ ከተማ፣ 3 ሰዎች ከደቡብ ክልል፣ 2 ሰዎች ከጋምቤላ ክልል፣ አንድ ሰው ከአማራ ክልልና አንድ ሰው ከትግራይ ክልልም ናቸው ተብሏል። ከጠቅላላው ላቦራቶሪ ምርመራ ውስጥ 26 ሰዎች ማለትም 10 ከጤና ተቋምና 16 ከማህበረሰብ በተወሰደ ናሙናዎች በአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን አንድ ናሙና ከማህበረሰብ የኮሮና ቫይረስ ተገኝቶበታል። በአጠቃላይ በሀገራችን ቫይረስ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 75 ደርሰዋል። በሌላ መልኩ በትላንትናው ዕለት 84 ሰዎች ማለትም 79 ሰዎች ከአዲስ አበባ፣ 2 ሰዎች ከኦሮሚያ፣ 2 ሰዎች ከትግራይና አንድ ሰው ከደቡብ ብሔር ብሔረሰቦች ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 1297 መድረሱን ጤና ጥበቃ ሚኒስቴር አስታውቋል። በአማራ ክልል ባለፉት 24 ሰዓት ለ601 ናሙናዎች የላቦራቶሪ ምርመራ ተደርጎ በአንድ ወንድ ላይ ቫይረሱ መገኘቱን የክልሉ ጤና ቢሮ አስታውቋል። ቫይረሱ የተገኘበት የ19 ዓመት ወጣት በሰሜን ሸዋ ዞን ሞጃና ወደራ ወረዳ በለይቶ ማቆያ ያለ መሆኑም ተገልጿል። በአማራ ክልል እስከ ዛሬ ሰኔ 15 ቀን 2012 ዓ.ም ድረስ ለ10521 ሰዎች የናሙና ምርመራ ተደርጎ በ275 ሰዎች ላይ ቫይረሱ መገኘቱን የአማራ ክልል ጤና ቢሮ አስታውቋል። በክልሉ ባለፉት 24 ሰዓታት 15 ሰዎች ከበሽታውም አገግመዋል። ዛሬ በቫይረሱ ምክንያት ሕይወቱ ያለፈም ሆነ በጽኑ ሕመም የሚገኝ ሰው እንደሌለ ቢሮው አስታውቋል። ቫይረሱ ተገኝቶባቸው በለይቶ ሕክምና መስጫ ማዕከላት የሚገኙ ሁሉም ታካሚዎች በመልካም ጤንነት ላይ እንደሚገኙም የአማራ ጤና ቢሮ አስታውቋል። በአማራ ክልል ጤና ቢሮ ዛሬ በሰጠው መግለጫ ማለት ነው የምርመራ ማዕከል የተደረገባቸው ቦታዎች ባህር ዳር የሕዝብ ጤና ኢንስቲትዩት ዛሬ የተመረመሩ 304 ሰው፣ ደሴ 51 ሰው፣ ደብረ ብርሃን ሆስፒታል 83 ሰው፣ ጎንደር ዩኒቨርሲቲ ሆስፒታል 126 ሰው፣ እንጅባራ ዩኒቨርሲቲ 37 ሰው፣ ጥበበ ጊዮን ስፔሻላይዝድ ሆስፒታል 0። ጠቅላላ ድምር በዛሬው ዕለት የተመረመሩ ሰዎች ቁጥር 601 ሲሆን በአጠቃላይ በክልላችን ቫይረስ የተገኘባቸው ሰዎች በዞን ደረጃ ሲታይ ደግሞ ምዕራብ ጎንደር ዞን እስከ ዛሬ 201 ሰው፣ ማዕከላዊ ጎንደር 4፣ ጎንደር ከተማ 6፣ ደሴ ከተማ 6፣ ባህር ዳር ከተማ 4፣ አዊ ዞን አዊ ብሔረሰብ ዞን 3፣ ሰሜን ሸዋ 25፣ ሰሜን ወሎ 10፣ ሰሜን ጎንደር 3፣ ኦሮሞ ብሔረሰብ ዞን 4፣ ምስራቅ ጎጃም ዞን 2፣ ዋግ ህምራ ብሔረሰብ ዞን 1፣ ደቡብ ወሎ 6 ሰዎች መሆናቸውን የአማራ ክልል ጤና ቢሮ አስታውቋል። በአዲስ አበባ ኮሮና ቫይረስ የተገኘባቸው ሰዎች ቁጥር 3203 ደረሰ። ቢሮው በፌስቡክ ገጹ ባወጣው መረጃ በከተማው ባለፉት 24 ሰዓታት 98 ሰዎች ቫይረሱ እንደተገኘባቸው አስታውቋል። በተጨማሪም በአዲስ አበባ በተደረጉ የአስክሬን ምርመራዎች አንድ ሰው ቫይረሱ ተገኝቶበታል ተብሏል። በሌላ በኩል ደግሞ በትናንትናው ዕለት 79 ሰዎች ከአዲስ አበባ ከኮሮና ቫይረስ አገግመዋል።
ዛሬ በሳዑዲ አረቢያ በተደረገ የኮሮና ቫይረስ ምርመራ 3393 ሰው በሽታው ሲገኝባቸው ዛሬ ከፍተኛ ቁጥር ያስመዘገበም ሰው አገግመዋል። በዛሬው ዕለት ያገገሙ ሰዎች ቁጥር 4045 ሲሆኑ በዛሬው ዕለት በበሽታ የሞቱት ሰዎች ቁጥር ደግሞ 40 ደርሷል። በዓለማችን በበሽታው የተያዙ ሰዎች ቁጥር 8,969,827 ሲደርስ ያገገሙት ከበሽታው ደግሞ 4,443,409 ሰዎች ደርሰዋል። በበሽታው ሕይወታቸው ያለፉት ከዓለም 468,567 መሆኑንም የዓለም ጤና ድርጅት አስታውቋል። ዜና ዘገባውን ያደረስኳችሁ አቡ ሂክማ ነበርኩ። ሰላም።